የአዲስ አበባ ከተማ አስተዳደር በመዲናችን በሚገኙ አራት ክፍለ ከተሞች ውስጥ አዳዲስ የመናፈሻ ፓርኮችን ለማስገንባት ማቀዱን ገልጿል።
በቦሌ፣ በአቃቂ ቃሊቲ፣ በኮልፌ ቀራኒዮና በአዲስ ከተማ ክፍለ ከተሞች ይከናወናል የተባለው ይኸው የአዳዲስ መናፈሻዎች ግንባታ ስፋታቸው እንደየክፍለ ከተሞቹ ስፋት የሚወሰን እንደሚሆንና በቦሌ ክፍለ ከተማ የሚገነባው ፓርክ ግን ከአራቱም ፓርኮች ሰፊው እንደሚሆን ተጠቁመዋል።
የከተማ አስተዳደሩ ከባለሀብቶች ጋር በጋራ በመሆን አስገነባቸዋለሁ ያላቸው እነዚህ የመናፈሻ ፓርኮች በሚቀጥለው ሳምንት የንድፈ ሀሳብ ውድድር ጥሪ እንደሚደረግላቸውም ሰምተናል።
በሌላ በኩል የከተማ አስተዳደሩ በመላው አገሪቱ ሲከናወን የቆየው የችግኝ ተከላ ፕሮግራም በአዲስ አበባ ያለበትን ደረጃ ያሳወቀ ሲሆን በአጠቃላይ በክረምቱ ከተተከሉት ችግኞች መካከል በአማካኝ 81% የሚሆኑት ጸድቀዋል ብሏል።
የከተማ አስተዳደሩ አረንጓዴ ልማትን አጠናክሮ ለመቀጠል ከሚሰራቸው ስራዎች መካከል ነባሮቹን ፓርኮች አገልግሎታቸውን ማሻሻልና ማደስ ተጨማሪ ስራ እንደሚሆንም አሳውቋል። የሪፖርተራችን የገነት ደንሰሞ ዘገባ ነው። በዓለም አቀፍ ደረጃ በየዓመቱ ከህዳር 15 እስከ 30 የሚካሄደው የ16ቱ ቀናት የጸረ ጾታዊ ጥቃት ንቅናቄ መርሃ ግብርን ምክንያት ያደረገ የልምድ ልውውጥና የግንዛቤ ማስጨበጫ ዝግጅት በቦሌ የመሰናዶ ትምህርት ቤት ተካሂዷል።
በ UN Women አዘጋጅነት በተካሄደው በዚህ ፕሮግራም ላይ በዓለም አቀፍ ደረጃ 35% የሚሆኑ ሴቶች በሕይወት ዘመናቸው ቢያንስ አንድ ጊዜ የጥቃት ሰለባ ይሆናሉ ሲባል በኢትዮጵያ ደግሞ 26% የሚሆኑት ሴቶች ጥቃትን እንደሚያስተናግዱ ተነግሯል።
በመሆኑም ሴቶች የሚደርስባቸውን ጥቃት እንዲከላከሉና ማንኛውንም ጥቃት አይሆንም ብለው እንዲጋፈጡ ጉልበትና ግንዛቤ ይፈጥራል የተባለው ይህ የ16 ቀን የጸረ ጾታዊ ጥቃት እንቅስቃሴ ከሚከበርባቸው መንገዶች አንዱ የሆነው የስኬታማ ሴቶችን ተሞክሮ የመጋራት መርሃ ግብር በኪነ ጥበብ መስክ፣ በበጎ አድራጎት ተቋማትና በሕግ ዙሪያ ውጤታማ የሆኑ ሴቶችን በመጋበዝ ተከውኗል።
በዕለቱ የመጡት ልምድ አካፋዮችም ሴቶች ላሰቡት ዓላማ ለመድረስ በሚያደርጉት ጥረት ላይ የሚገጥማቸውን መሰናክል በእንቢተኝነትና በሕግ ተደግፈው እንዲያልፉት መክረዋል።
እንደ አውሮፓውያኑ ከ1991 አንስቶ በመከበር የጀመረው የ16ቱ ቀናት የጸረ ጾታዊ ጥቃት ንቅናቄ በዓለም አቀፉ የሴቶች አመራር ተቋም አስተባባሪነት በተለያዩ ሀገራት መንግስታት፣ በሲቪክ ማህበራትና በተባበሩት መንግስታት ድርጅት ድጋፍ የሚከበር ሲሆን የዚህኛው ዓመት መሪ ቃሉም በእኩልነት የሚያምን ትውልድ ጾታዊ ጥቃትን ይቃወማል የሚል ነው ተብሏል።
ከዚሁ ከጾታዊ ጥቃትና ትንኮሳ ጋር በተያያዘ እየተካሄደ ባለው የ16ቱ ቀናት የጸረ ጾታዊ ጥቃት ዘመቻ በሴቶች ላይ የሚደርስ ማንኛውም ጥቃት እንዲቆም የሚጠይቁ የተለያዩ ንቅናቄዎች በሴቶች ሕጻናትና ወጣቶች ሚኒስቴር እንዲሁም በተለያዩ የሴቶች መብት ተሟጋች አደረጃጀቶች እየተደረጉ ነው።
ከነዚህ ውስጥ አንዱ የሆነው የኢትዮጵያ የሕግ ባለሙያ ሴቶች ማህበር ይህንኑ ንቅናቄ አስመልክቶ በጾታዊ ጥቃትና ትንኮሳዎች አይነትና ምንነት ላይ ያተኮረ ስልጠና ለተማሪዎች ሰጥቷል።
በአዲስ ከተማ መሰናዶ ትምህርት ቤት ለ4 ቀናት በተሰጠው በዚህ ስልጠና በአንደኛው ቀን አዲስ ነገር ተገኝቶ ነበር። በዚሁ ጊዜም ስለ ስልጠናው ዓላማና ተማሪዎች ምን አገኙበት የሚለውን እንዲሁም ተማሪዎቹ ስለ ጾታዊ ጥቃት ምልከታቸውንና ቢሆን የሚሉትን ጠይቀናል። ይህንኑ የተመለከተውን ጥንቅር ተከታትለን እንመለስ።
አንዳንድ ጊዜ አንዳንዶቹ የሚደረጉት ድርጊቶች ምንም እውቅና አይሰጣቸውም፣ ጥቃት ናቸው የሚል እውቅና አይሰጣቸውም፣ ትኩረት አይሰጣቸውም እና በተደጋጋሚ ሲደረጉ በተደጋጋሚ ሰው ላይ ጉዳት ስነ ልቦናዊም ሆነ አካላዊ emotional ጉዳት እያደረሱ እያየናቸው ነገር ግን ተገቢው ትኩረት እየተሰጣቸው አይደለም። ስለዚህ የመጀመሪያው target አድርገን የተነሳ ነው መጀመሪያ ምንድን ናቸው ተግባሮቹ ጥቃት መሆናቸውን እንዲያውቁ ነው። ስለዚህ ሁሉም ጥቃት መሆኑን እውቀት እንዲኖራቸው ነው። ትንሹን የሚያደርግ ሰው ትልቁን ለማድረግ ወደ ኋላ ላይል ይችላል። ምክንያቱም progress ያደርጋል። አንዳንድ ጊዜ የምናደርጋቸው ነገሮች እያደጉ ይሄዳሉ አይደል? ስለዚህ ትክክለኛ የሆነ መረዳት እንዲኖራቸው እና ትክክለኛ የሆነ approach እንዲኖራቸው ነው ጾታን በተመለከተ። ሁለተኛው ነገር ደግሞ ያሉ ጥቃትን እንደዚህ ብለን ስላለን ሁሉም ሰው ትክክለኛ አመለካከት ኖሮ ጥቃት አያደርስም አንልም። ስለዚህ ጥቃት በሚደርስበት ጊዜ ደግሞ ዝም ብለው እንዳያልፉ ነው የሚታዩ። በአስተማሪ ሊሆን ይችላል፣ አብሮ በሚማር ተማሪ ሊሆን ይችላል። ብዙ ነገሮች አሉ እና social responsibility ያቸውን እንዲወጡ ነው ሌላው ከዚህ ስልጠና ወይንም ትምህርት ይዘው ይሄዳሉ ብለን ያሰብነው ሀሳብ ማለት ነው።
መጥቀስ፣ ለከፋ፣ እንዲህ ስታልፊ ግቢ ውስጥ ራሱ ስትንቀሳቀሺ የሚላከፉ ተማሪዎች አሉ። እነዚህ ያ ራሱ ጾታዊ ትንኮሳ እንደሆነ፣ እንደዚህ በወሲባዊ መንገድ ማየት መመልከት ራሱ ጾታዊ ትንኮሳ እንደሆነ፣ ማስፈራራት፣ መዛት፣ ለምሳሌ አንቺማ ቆይ እሺ ካላልሽኝ ብሎ መዛት፣ ባያረገውም ያን ነገር መዛቱ በራሱ ጾታዊ ትንኮሳ እንደሆነ ያን ያን ተረድቻለሁ።
በፊት የነበረን ግንዛቤ ያው ብዙ ነገሮች ተነግሮናል። እንደዛም ደግሞ አሁን ትዝ ሊሉን የማይችሉ ወይም ደግሞ እንደ ቀልድ የምንናገራቸውን ነገሮች ወይም ደግሞ ከተቃራኒ ጾታ ጋር እንደ ቀልድ ልናደርጋቸው የምንችላቸውን ነገሮች አሁን ደግሞ እዚህ ጋር ደግሞ ስናይ ጥቃት ወይም ደግሞ ጾታዊ ጥቃት መሆናቸውን ተረድተናል።
ደብዳቤ መጻጻፍ፣ መጣቀስ፣ ማፏጨት እነዚህ አይነት ነገሮች ጾታዊ ጥቃት አይመስሉንም ነበር። በቅርቡ ግን አሁን በሰጡን እንትን መረጃ የእነዚያን ነገሮች ጾታዊ ጥቃት እንደሆኑና ስነልቦናዊ ጫና ሴቶች ላይ እንደሚያደርሱም ተረድተናል። እና ከዚህ በፊት በእነዚያን ነገሮች ላይ መረጃ አልነበረኝም። መድፈር ብቻ ነበር ጾታዊ ጥቃት የሚመስለው።
ከዚህ በፊት ሊደረጉ የነበሩትን ቀልድ ሊመስሉ የሚችሉ ነገሮችን ምናምን እነዚህም በማስቀረት ያው ሴት እህቶቻችን ናቸው። እንደገና ደግሞ ወንድሞቻችን ላይም እናቴም ልትሆን ትችላለች። አሁን ለምሳሌ ሴት ልጅ እናቴም ነች፣ እህቴም ነች፣ አክስቴም ነች፣ ብዙ ነገሬም ስለሆነች እነሱ ላይ የሚደርሰውን ጥቃት ያው ለመከላከል ወይም ደግሞ ከዚህ በኋላ እንትን ለማድረግ ቃል ገብቻለሁ ማለት ነው።
አንዴ ድሮ የነበርኩበት ትምህርት ቤት ዘበኛ ነበር እና እሱ ደብዳቤ ሰጥቶኝ ነበረ። ከዛ ደንግጬ በቃ የዛን ጊዜ ምንም ማድረግ አልቻልኩም። ለእናቴም አልተናገርኩም፣ ግን ለጓደኞቼ ነግሬያቸው ነበር በዛ ሰዓት። እና በነጋታው ስመጣ በጣም ያየኝ ነበር ሰውዬው፣ በጣም በትኩረት ያየኝ ነበር። ከዛ ከመፍራት የተነሳ ለዳይሬክተሩ ነው የተናገርኩት። ቀጥ ብዬ ሄጄ ስናገር ማስረጃ አምጪ ተባልኩኝ። እንደ አጋጣሚ ሆኖ ማስረጃ ይዤው ነበር፣ አልጣልኩትም ነበር። ደብዳቤውን ሰጠ እና አሁን እንደዚህ ሲያጋጥመን ለወላጅ መደበቅ የለብንም። ለወላጅም ቢሆን ለታላላቆቻችን መናገር አለብን። ምክንያቱም ለታላላቆቻችን ወላጆችን በተናገርን ቁጥር ራሳችንን እኛን ይጠብቁልናል። ስለዚህ በቃ ምንም ነገር መደበቅ እንደሌለብን ነው የሚሰማኝ እኔ።
ከዚህ ስልጠና ብዙ ነገር ነው ያገኘሁት። ራሴን እንዴት እንደመጠበቅ እንዳለብኝ፣ ጾታዊ ትንኮሳ እንዴት ሊደርስ እንደሚችል እና መቀጠል አለበት፣ ይሄ ነገር መቆም የለበትም። ለወደፊቱም ታዳጊም ህጻናት አሉ፣ የደረሰባቸውም ሰዎች ነው የሚያውቁት በብዛት እና በደንብ መቀጠል አለበት፣ መበረታታት አለበት እና ጾታዊ ትንኮሳ መቆም አለበት፣ መወገዝም አለበት።
ጉዳቱ ምን ምን እንደሆነ ቢገባቸውና የተለያዩ ጫናዎችን ከኛ ላይ ቢያስወግዱልን፣ ለምሳሌ አሁን መንገድ ላይ ስንሄድ ከምንሰደብ አንቺ ወይኔ ስታምሪ ምናምን ይሄኛው ነገር እንዲቀር፣ የተለያዩ አይነት ጫና ሊያሳድሩብንና አእምሯችን እንዲጨናነቅ የሚያደርጉ ነገሮች እንዲቀሩ እና ማህበረሰቡ ይህንን ተረድቶ ነፃ እንድንሆን እንዲያደርገን ብንችል ይህንን እላለሁ።
የኢቢኤስ አዲስ ነገር የዜና መጽሔት በሀገር ውስጥ ክንውኖች እየቀጠለ ነው። የባህልና ቱሪዝም ሚኒስቴር ከ10,000 በላይ ስራ ፈላጊዎች የሚሳተፉበት የስራ ዕድል ፈጠራ የውይይት መድረክ ላካሄድ ነው ብሏል።
የፊታችን ህዳር 29ና 30 ቀን 2012 ዓ.ም በአዲስ አበባ ይካሄዳል በተባለው የውይይት መድረክ ላይ ከ200 በላይ ባለሆቴሎችና በዘርፉ የተሰማሩ በርካታ ቀጣሪዎች ይገኛሉ የተባለ ሲሆን በመላ አገሪቱ የሚገኙ በሆቴልና ቱሪዝም ሙያ ተመርቀው ስራ የሌላቸው ወጣቶችም በነፃ ስልጠና ያገኙበታል መባሉንም ሰምተናል።
ይህን የሰማነው የባህልና ቱሪዝም ሚኒስቴር ከአዲስ አበባ የሆቴል ባለቤቶች ማህበር ጋር በመተባበር ሁለተኛውን አገር አቀፍ የሆቴልና ቱሪዝም የስራ ዕድል ፈጠራ የውይይት መድረክ በሚሊኒየም አዳራሽ አካሂዳለሁ ሲል በሰጠው መግለጫ ላይ ነው።
በመግለጫውም ከዚሁ የስራ ዕድል ፈጠራ የውይይት መድረክ ጎን ለጎን የቃለ መጠይቅ፣ የሲቪ አጻጻፍ እና መሰል ስልጠናዎች ከተሰጡ በኋላ እስከ 5000 የሚደርሱ ወጣቶች የስራ ዕድል የሚያገኙበት መድረክም ይሆናል ነው የተባለው።
በአጠቃላይ በሆቴልና ቱሪዝም ዘርፍ በ2012 በጀት ዓመት ብቻ በመላ አገሪቱ ለሚገኙ 60 ሺህ ዜጎች የስራ ዕድል ለመፍጠር ከባለሀብቶች ጋር ተቀራርቦ እየሰራ እንደሚገኝም የባህልና ቱሪዝም ሚኒስቴር አስታውቋል። ዜናው የሪፖርተራችን ፍስሐ ደሳለኝ ነው።
በአሁኑ ወቅት በኢትዮጵያ በሚገኙ ማረሚያ ቤቶች የሰብአዊ መብት አያያዝ ከቀድሞ የተሻለ ቢሆንም አሁንም ግን የሰብአዊ መብት ጥሰቶች ስለመኖራቸው የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል።
በየዓመቱ ህዳር 30 የሚከበረውን ዓለም አቀፉን የሰብአዊ መብቶች ቀንን አስመልክቶ ኮሚሽኑ በሰብአዊ መብቶች ላይ ከሚሰሩ አገር በቀል የሲቪክ ማህበረሰብ ድርጅቶች ጋር በመተባበር ከህዳር 25 እስከ 30 2012 ዓ.ም ለአምስት ተከታታይ ቀናት ዕለቱን በልዩ ልዩ ዝግጅቶች እንደሚያከብርም አስታውቋል።
ይህንኑ አስመልክቶም ኮሚሽኑ በጠራው ጋዜጣዊ መግለጫ ላይም በፖሊስና በአቃቤ ሕግ የአቅም ውስንነት የተነሳ ሕብረተሰቡ በጉጉት የሚጠብቀውን ቀልጣፋ የፍትህ ስርዓትና እንከን አልባ የሰብአዊ መብት አያያዝ ማስፈን አስቸጋሪ ሆኗል ብሏል።
በዚሁ መግለጫ ላይም የአዲስ አበባ ፖሊስ ኮሚሽንን ጨምሮ ሌሎች ማረሚያ ቤቶች ላይ ኮሚሽኑ በቅርቡ ድንገተኛ ጉብኝት አድርጎ በነበረበት ወቅት የታዘባቸውን ነገሮች አንስተን ላቀረብነው ጥያቄ የኢትዮጵያ ሰብአዊ መብት ኮሚሽነሩ ዶክተር ዳንኤል በቀለ ተከታዩን ምላሽ ሰጥተውናል።
ቢያንስ እስካሁን እኔ በሄድኩባቸውና በተመለከትኳቸው እስር ቤቶች ውስጥ ካነጋገርኳቸው ታሳሪዎች ውስጥ አንድ ያላደመጥኩት ነገር ምንድን ነው? ከዚህ በፊት በጣም routine በሆነ መልክ ይደረግ እንደነበረው አይነት እስረኞች ተደብድበናል፣ እንደዚህ የአካል ጥቃት ደርሶብናል የሚል ነገር አልሰማሁኝም። በሄድኩባቸው እስር ቤቶች ውስጥ በሙሉ አንዱ ለማጣራት ከምፈልገው ነገር ውስጥ አንዱ የዚህ አይነት የአካል ጥቃት የደረሰበት እስረኛ ካለ ለማለት ነው። እርግጥ እስረኛውን ሁሉ ለየብቻ አነጋግሬያለሁ ማለት አይደለም። ይህንን ማድረግ አይቻልም፣ መገመት ትችላላችሁ። ግን ብዙ ሰዎችን ራንደምሊም ጭምር ለማነጋገር ሞክሬያለሁ። በራሳቸውም ሆነ በሌላ የሰሙት ካለ ማለት ነው እንደዚህ አይነት ነገር እና እስካሁን የዚህ አይነት ነገር አልሰማሁኝም። ነገር ግን አንዳንድ ምናልባት እኛ ገና ያልደረስንባቸው አካባቢዎች ላይ የዚህ አይነት ድርጊት ተፈጽሟል የሚል አቤቱታና ስሞታ ግን እናደምጣለን። ስለዚህ ይህንን በአግባቡ ልናጣራው የሚገባ ነገር ነውና ይህንን እናጣራለን ብለን እናስባለን። ስለዚህ ያንን ለማለት እችላለሁኝ።
በዓለም አቀፍ ደረጃ ለ71ኛ በሀገራችን ደግሞ ለ13ኛ ጊዜ ይከበራል በተባለው የሰብአዊ መብቶች ቀን ሰላምና ሰብአዊ መብቶች በኢትዮጵያ ተግዳሮቶች፣ እድሎችና ስኬቶች በሚል የመንግስት አካላት፣ የፖለቲካ ፓርቲዎች፣ የሃይማኖት አባቶች፣ ወጣቶችና የዩኒቨርሲቲ ተማሪዎች እንዲሁም ደግሞ የሲቪል ማህበረሰብ ድርጅቶች ተወካዮች በተገኙበት ውይይት እንደሚደረግ ተነግሯል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።
ኢትዮጵያ በ2050 ዓ.ም ይኖራታል ተብሎ የሚገመተውን 200 ሚሊዮን የሚጠጋ የሕዝብ ብዛት የሚያስተናግድ የመሰረተ ልማት አቅርቦት እንዲኖራት የሚያስችል የቅድመ ዝግጅት ሰነድ ሊዘጋጅ መሆኑ ተሰምቷል።
በሰነዱ ዝግጅት ላይ የሚመክር ዓለም አቀፍ ጉባኤም ኢትዮጵያ በ2050 እድሎችና ተግዳሮቶች በሚል ታህሳስ 9ና 10 ቀን 2012 ዓ.ም በአዲስ አበባ ይካሄዳል ተብሏል።
በጥቂት ግለሰቦች አነሳሽነት ሀሳቡ እንደተጠነሰሰና በዓለም ዙሪያ ያሉ ኢትዮጵያውያን ምሁራንን ባስተባበረ ኮሚቴ በሀገር ውስጥ ደግሞ በአራት ሀገር በቀል ተቋማት የኢፌዴሪ የገንዘብ ሚኒስቴርን ደግሞ በአጋርነት በያዘ ጥምረት ተዘጋጅቷል የተባለው ጉባኤው ዓላማው በቀጣይ 30 ዓመታት ሊያጋጥሙ የሚችሉ ችግሮችን በመለየት አገሪቱ ያላትን ሀብት አቀናጅቶ ለመፍትሄ አቅጣጫ ማስቀመጥ እንደሆነ ተገልጿል።
ለዚህም የምግብ ዋስትና፣ የኃይል አቅርቦት፣ የማኑፋክቸሪንግ፣ የትራንስፖርት አውታር፣ የቴክኖሎጂ፣ የትምህርትና የጤና ስርዓትን ጨምሮ 10 ያህል ዘርፎች በ2050 ዓ.ም ኢትዮጵያ ይኖራታል ተብሎ ከሚጠበቀው የህዝብ ቁጥር አንጻር ምን መምሰል እንዳለባቸው አቅጣጫ ይቀመጣል ነው የተባለው።
የሁለት ቀናት ቆይታ በሚኖረው ጉባኤም በእነዚሁ መስኮች አገሪቱ ቀድሞ የነበራት ተሞክሮና ድክመቶችን የለዩ እንዲሁም መፍትሄዎችን የዳሰሱ ጥናቶች ቀርበው ውይይት ይደረጋል ነው የተባለው።
ከመድረኩ ተሳታፊ ምሁራን የተሰበሰቡ ግብዓቶችም ተሰንደው ለመንግስት የፖሊሲ መነሻ እቅድ እንዲውሉ ይቀርባሉ የተባለ ሲሆን ይህም መንግስት አሁን ላይ በጀመረው የቀጣይ 10 ዓመታት ሀገራዊ እቅድም ሆነ መሰል የትኩረት አቅጣጫዎች ውስጥ ተካቶ በ2050 በተጠቀሱት ዘርፎች የሚኖረውን የመሰረተ ልማት ስራ እቅድና ትግበራ በቂ እንዲሆን የሚያግዝ መሆኑንም ሰምተናል።
የኢትዮጵያ የምህንድስና ሙያ ማህበራት፣ የኢትዮጵያ ሳይንስ አካዳሚ፣ የኢትዮጵያ ኢኮኖሚክስ ማህበርና ዩኒቲ ዩኒቨርሲቲ የዚህ ጉባኤ አዘጋጆች ሲሆኑ 300 የሚደርሱ ከምሁራን፣ ከመንግስት ተወካዮችና ከተለያዩ የልማት አጋሮች የተውጣጡ ተወካዮች እንደሚሳተፉበትም ተመልክቷል።